السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላህ ወሊላሂ አልሐምድ። ኢንሻአላህ ውድ ሀገሬ ልጆች በያላችሁበት የአላሁ ስብሓነ ወተዓላ ሰላም፣ እዝነት፣ ረሕመት አይላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ኢንሻአላህ ሁላችሁም በመከታተል like፣ share፣ subscribe እያደረጋችሁ የደወል ምልክቷን በመጫን ሁሌም የምለቃቸው ቪዲዮዎች አንዳንድ አስተማሪ ነገሮች ይመጣላችኋል ኢንሻአላህ። ዛሬ ይዤላችሁ የመጣሁት ደግሞ ይቺ ነች የኔ እህት የምትል ትንሽ ግጥምና ጀግና ሴት ጥሎብኝ ጀግና ሴት እወዳለሁ የሚል ይዤላችሁ መጥቻለሁ። እንዲሁም ከአንዳንድ የሴት ልጅ መልካምነትን እንዲሁም መልካምነት ልጆችም እንዴት ነው በተርቢያ አሳድገን ልጆችን ወደ ለውጥ ይዘን የምንሄደው የሚለውን አንዳንድ ነገሮች ይዤላችሁ መጥቻለሁ። ውድ ሀገሬ ልጆች ተከታተሉኝ ኢንሻአላህ። ሁላችንም ሰምተን የምንተገብር ያድርገን። ቢኢዝኒላሂ ተዓላ የሴት ልጅ መልካምነት ከመልካምነት ይዤላችሁ ልሄድ ኢንሻአላህ። ምክንያቱም አንድ ነገር ስንሰራ ዋናው መልካምነትን ይቀድማል ኢንሻአላህ። የሴት ልጅ መልካምነት አልሸኽ ኢብኑ ዑሰይሚን ረሒመሁላህ እንዲህ ይላሉ። ሴት ልጅ ለራሷ መልካም ሷሊሕ እንድትሆን ለሴቶችም ጥሩ አርአያ እና ጥሩ ተምሳሌት እንድትሆን ነገር ግን ሴቶች እንዴት ወደ ጥሩነት መልካም ሷሊሕ ደረጃ ላይ እንዴት ይደርሳሉ? ሴት ልጅ ማወቅ ያለባት መልካም ሷሊሕ ጥሩነት የምታገኘው በእውቀት በዒልም ብቻ ነው። ይህም ስልሽ ሸሪዓዊ ዒልም ማለት ነው። እውቀትም ከኪታቡ ወይም ከመሻይኾች ወይም ከአዋቂዎች ከወንዶችም ሆነ ከሴቶች። አሁን ባለንበት ዘመን ሴት ልጅ በቀላሉ ከዑለሞች ዒልምን ለመማር በመቀበል በጣም ቀላል ነው። ለመቀበል በጣም ቀላል ነው። ምን ነው ዒልምን ለመማር ማለት ነው። በአሁን ሰዓት በጣም ቀላል ነው። አልሐምዱሊላህ። በተቀዱ አውዶች የተቀዱ ካሴቶች በመልካም በቀላሉ ዒልምን መማር ይቻላል። አልሐምዱሊላህ። ስለዚህ ለእሷም ህብረተሰቡንም ወደ ጥሩ መልካም ነገር ለመምራት ትልቁ ሚና አለው። ይህን ከተጠቀመች ማለት ነው። በዛም ላይ ጥቅም ላይ ካዋለችው እሷም ተስተካክላ ማህበረሰቡንም ታስተካክላለች። ማሻአላህ። ስለዚህ ለሴት ልጅ መልካም ሷሊህ አትሆንም ምን ቢሆን እንጂ በእውቀት ቢሆን እንጂ። ምክንያቱም ሴት ልጅ የምትስተካከለው በሸሪዓዊ ዒልም እውቀት በስተቀር ቢሆን እንጂ መልካም ሷሊህ ጥሩነት አይገኝም። አላህ መልካም ሷሊህ ያድርገን ኢንሻአላህ። ሌላው ደግሞ ልጅህን በተርቢያ ካላሳደግ ክብርህን ታጣለህ። ረክዙ፣ ልብ በሉ። ልጅህን በተርቢያ ካላሳደግ ክብርህን ታጣለህ። ኢብኑ ቀይም ረሂመሁላህ ሸኻችንን ኢብኑ ተይሚያህን እንዲህ ሲሉ ሰምቻለሁ አሉ። ሁለት ወላጆች በልጆቻቸው ላይ እኔ ልውሰድ እኔ ልውሰድ በመባባል ከፊል ንጉሶች ዘንድ ተጨቃጨቁ። ንጉሱ ልጁን ከእናቱና ከአባቱ አስመረጠው። ልጁም አባቱን መረጠ። እናቲቱም ለንጉሱ አባቱን ለምን እንደመረጠ ጠየቀው አለችው። ንጉሱም አባትህን እንዴት መረጥክ አለው። ሱብሃንአላህ፣ ልብ በሉ እንግዲህ ሐባይቢ ፊላህ። ልጁም አባቴን የመረጥኩበት ምክንያት እናቴ በየቀኑ ወደ መድረሳ ትልከኛለች፣ ቁርአን ሂድና ቅራ ትለኛለች፣ አስተማሪዎቹ ይገርፉኛል ትምህርት ቤት በሄድኩ ሰዓት ይላል ልጅ። አባቴ ደግሞ የመረጥኩበት ምክንያት አባቴን አለ ልጅ ማለት ነው ከህፃናቶች ጋር እንዲጫወት ስለሚተወኝ ነው አለ። ንጉሱም ልጁን ለእናቲቱ ፈረደላት። እናም አንቺ በእርሱ ተገቢ ነሽ አላት። ወላሂ ይሄን ሳነብላችሁ የእውነት እንባ ይተናነቀኛል ማለት ነው። ሱብሃንአላህ። አያችሁ አይደለም እናት ትምህርትህን ተማር ቁርአንህን ቅራ እያለች።
ባለችው ሰዓት ልጅ ደግሞ ያኒ አባትና ልጅ አንድ ባለመሆናቸው አባት ደግሞ ትምህርትህን ቁርአንህን ሳይሆን የሚለው ሂጂና ተጫወት ከልጆች ጋር ብሎ ጊዜውን ባሉባልታ በፈዛዛ ደንዛዥ ነበረ ልጁን ሲያዘው የነበረው። ሾፍቱ ይሄንን ባደረገ ሰዓት ይሄ ተመልካም አባት ወይም ተመልካም ልጅ አስተዳደግ አይመደብም። ምክንያቱም መልካም አስተዳደግ ልጅን በተርቢያ ማሳደግ ብሎ ማለት ምንድን ነው? ቁርአንህን ቅራ፣ ትምህርትህን ተማር፣ ከመጥፎ ነገር ራቅ እያለች የምትመክር ወይም የሚመክር ይህ እውነትም ትክክለኛ በተርቢያ የሚያሳድግ ወላጅ አባትና እናት በመባል ይታወቃል። ስለዚህ ልጆችን ስናሳድግ በመልካም፣ ልጆችን ስናሳድግ በጥሩ፣ ልጆችን ስናሳድግ በቃ አጠቃላይ በመልካም ስነምግባር ቁርአን፣ ትምህርት፣ የተለያዩ ዲናዊ ነክ ነገሮችን እንዲቀስም ማሳደግ፣ በዛ መልኩ ማሳደግ አለብን። ይሄ ታልሆነ የእውነት ልክ እንደምናያቸው ጫት፣ እነ ሲጋራ፣ እነ በቃ የተለያዩ ቢዲዓ ነገሮችን ነው የሚከተለው ልጅ ማለት ነው። ስለዚህ እንደዛ እንዳይሆን በጥሩ ተርቢያ ልጆቻችንን ማሳደግ አለባችሁ ማለት ነው። አላህ ይወፍቀን ሷሊህ መልካሙን ልጅ ኢንሻአላህ። ባረከላሁ ፊኩም። ቀጣይ ደግሞ አንድ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ከሴቶች መልካም አማኞችና ዲያዒዎች አሉ። ከእነርሱም በኸይር በመልካም ነገር የሚያዙ፣ ከክፉ ያኒ ምክር ከሆኑ ነገሮች የሚከለክሉ ናቸው። ይህም ለወንዶች ብቻ አይደለም። ሴቶች ይህንን ሊያስተውሉ ሊገናዘቡ ይገባል። እናም እያንዳንድ ሴቶች በመጀመርም ያለባቸው በቤቷ በሴት ልጆቿ እና በወንድ ልጆቿ ውስጥ በእነርሱ መጀመር አለባት። አላህን በመታዘዝ ላይ ልታሳድጋቸው ይገባል። ሽፍቱ አንቺ ተስተካከልሽ ማለት ማህበረሰቡ ተስተካከለ ነው። የአንቺ መስተካከል ዋነኛ ነው። አንዲት ሴት ጀግና ሷሊህ ከሆነች ልጆቿን መላው ማህበረሰቡን ታስተካክላለች። አላህ ጀግና ያድርገን ኢንሻአላህ። አንቺ ከተበላሸሽና በሸሪዓዊ ህጎች ካልተጓሽ እምነት የምትበላሽው አንቺ ብቻ ሳትሆኚ ሁሉንም ነው የምታበላሽው። ስለዚህ የዲን ጠላት የሆኑትን የሚሉትን አትስሚ። ዲነል ኢስላም ላንቺ የተከበረ ነፃነት ሰጥቶሻል። አልሐምዱሊላህ ሰጥቶናልም። አላህ ያዘዘሽን ስትተገብሪ፣ አላህ የከለከለሽን ስትርቂ፣ ያኔ አንቺ እውነተኛ ነፃነት ታገኛለሽ። ዲንሽ ሙጭኝ ብለሽ ዲንሽን አጥብቀሽ ያዢ። ምክንያቱም ከዲንሽ ከእስልምናሽ የሚበልጥ የለምና ኢንሻአላህ። ላኪን እነዚያ የአላህን ጠላቶች ነፃነት የሚሉሽን እውነተኛ ነፃነት ሳይሆኑ ሸይጣናዊ ነፃነት ናቸው። ሸይጣናዊ ነፃነት ናቸው ኢንሻአላህ። ስለዚህ ወደ አላህ ወደ ጀነት እየጠሩሽ ሳይሆን ወደ ሰይጣናዊ እና ወደ እሳት እየጠሩሽና እያጠመሙሽ እንደሆነ አትዘንጊ እህቴ፣ ልብ በይ። የአኽተል ከሪማ እህቴ፣ ፎቶሽን ለቀሽ አላህ ዘንድ ወንጀለኛ ከምትሆኚ ፊትሽን በኒቃብ ደብቂው። ፊትሽን በኒቃብ ደብቀሽ እድለኛ ብትሆኚ ይሻልሻል። የአኽተል ከሪማ አስተውይ፣ ባገኘሽው አጋጣሚ ሁሉ በየቦታው ለወንዶች ለተለያዩ ነገሮች ፎቶዎችሽን እየለጠፍሽ እያሳየሽ ለወንዶችሽን ፊትና ከመሆን ውበትሽን በኒቃብ ውስጥ አድርጊው፣ ደብቂው። እህቴ በኒቃብሽ በጅልባብሽ ውስጥ የተለያዩ ደስ የሚሉ ውበት ያላቸው ብርሃን ይሰጥሻል። ሒጃብ፣ ኒቃብ በጣም ደስ የሚል ክብር ያለው አላሁ ስብሓነሁ ወተዓላ የመረጠልን ነዒማ ነው። አልሐምዱሊላህ። ስለዚህ የሚያምርብሽም ኒቃብሽ እንጂ ምዕራባዊ የፊት ዱቄት አይደለም። ተዱቄት ራቂ። የእውነት original ፊትሽን የተለያዩ አላስፈላጊ ነገሮችን በማድረግ ፊትሽን አታበላሺ። እልቅስ እህቴ የሚያምርብሽ original ደስ የሚል ውበት ያለው ክብር ያለው በቃ ሁሉ ነገር ሀያ የሚያላብስሽ ኒቃብሽ ጅልባብሽ ነው። يا أختي الكريمة ኢንሻአላህ ይህንን በማድረግ አላህም ይወድሻል፣ አንቺም ትወደጃለሽ፣ ውድ ትሆኛለሽ። ስለዚህ ተሸፈኝ እህቴ፣ አትገላለጭ፣ አትገላለጭ። እውነት ነው የምልሽ። ይሄን የማይረባ ልፕስቲክ እነ በቃ cosmetic ነገር እየተቀባባሽ አትውጪ። እውነት የሚያምርብሽ ሂጃብ ኒቃብሽ ነው። ኢንሻአላህ አይደለም ሙስሊም ሆነሽና ክርስቲያን ራሱ ሆኖ መገላለጥ አይፈቀድላቸውም። መገላለጥ ራሱ ያኒ እንደዚህ በቃ ያው መቼም ሱብሃንአላህ። ስለዚህ ሂጃብ ኒቃብ እንኳን ለሙስሊሞች አይደለምና ክርስቲያን ራሱ የሆነ ጠርሃ ነገር በራሷ ላይ ጣል እንድታደርግ ነው እንደዛ ነው በእንትናቸው የሚለው ማለት ነው። ስለዚህ እህቴ ራስሽን ሁኚ፣ ከፊትናዎች ራቂ። ባረከላሁ ፊኪ። ኢንሻአላህ አንዳንድ ምክር ደግሞ በተውበትሽ ላይ ጽኚ፣ በተውበትሽ ላይ ጽኚ። ለሰዎች ንግግር ወዲኋላ አትመለሺ፣ ያሻቸውን ይበሉሽ። ስለዚህ ሼኽ ኢብኑ ባዝ ጥያቄ ጠየቁ። አንድ ጥያቄ ምንድን ነበር የጠየቁት? እኔ ሙስሊም ሴት ነኝ፣ አንዳንድ ስህተቶችና ወንጀሎች ነበሩኝ፣ ለዲኔም ትኩረት አልሰጥም ነበርና አሁን ላይ ከበፊቱ ስህተቴ ወንጀል ተጸጽቼ ተመልሻለሁ አልሐምዱሊላህ ብለው ጠየቁ። ከዛም ነገር ግን አንዳንድ እህቶች ጓደኞቼ ድሮም እኔ የነበርኩበት ስህተት ወንጀል ከዛ ወንድ አልተመለሱም፣ እዛው ላይ ናቸው አሉ። ሆኖም እኔ በመከርኳቸው ነሲሃ ሳደርግላቸው ያሳለፍኩትን ስህተቶች የሰራሁትን ወንጀል ያስታውሱኛል። አንቺም ድሮ እንዲህ ነበርሽ ይሉኛል ብላ ጠየቀች። እናም እኔ አሁን እነሱ እዛው ስህተት ላይ ሳያቸው ያመኛል፣ በጣምም እጸጸታለሁ፣ በጣምም አዝናለሁ። እኔ በፊት ስሰራው የነበረው ወንጀል ላይ እየተከተሉ በማየቴ ያ ነገር የእኔ ተግባር ነው፣ የኔ የበፊቱ ጥፋቴ ነው። እነሱ አሁን ያሉበት ምን ነሲሃ ምክር ይመክሩኛል? ጀዛኩም አላሁ ኸይረን ብላ በተውበት ላይ ለመጽናትስ ምን ነሲሃ ምክር ይመክሩኛል? ምክንያቱም አሁን ላይ የሚያጠናክረኝም የሚያበረታተኝም አላገኝም ጓደኞቼም ሆነ የስራ ባልደረቦቼ ብላ ጠየቀቻቸው። መልስ ደግሞ ይዤላችሁ መጥቻለሁ። ምን ቢሉ መለሱላችሁ መሰላችሁ? እኔ ላንቺ የምመክርሽ ነገር ቢኖር አላሁ ስብሓነሁ ወተዓላን አመስግኚ። ከነበርሽበት ለመለሰሽ ለተውበትሽ ላበቃሽ አላህን አመስግኘው። እምመክርሽም ነገር ቢኖር ባለሽበት ተውበት አድርገሽ አላሁ ስብሓነሁ ወተዓላም በእነዚህ ላይ እንዳጸናሽ ጠይቂው ብለው መለሱላቸው። ይሄ መልስ ነው ለጠየቀችው ጥያቄ እህቴ ማለት ነው። አደራሽን ክፉ መጥፎ ከክፉ ከመጥፎ ከሆኑ ጓደኞች ልትጠነቀቂ ልትርቂ ይገባል። ስነ ምግባራቸው ከተበላሸ፣ ክፉ መካሪ የሆኑ አኽላቃቸው ከተበላሸ ጓደኞች እንድትጠነቀቂ እመክርሻለሁ ብለው መከሯት። ማሻአላህ አያችሁ አይደለም? መልካም ጓደኛን መያዝ ወደ መልካም ትመራሻለይ። ጥሩ ጓደኛን መያዝ ወደ ጥሩ ትመክርሻለይ። መጥፎ ጓደኛ ከያሽ ግን ወደ መጥፎ ወደ ጥመት ትመራሻለይ። ስለዚህ ኦኽታዬ ጥሩ ጓደኛን መልካም ጓደኛን ያዢ ኢንሻአላህ እንያዝ። ምክንያቱም አላሁ ስብሓነሁ ወተዓላ እንዲህ ይላል፣ አማኝ ወንዶች እና አማኝ ሴቶች ከፊሎቻቸው ለከፊሉ ረዳቶች ናቸው፣ በመልካም ያዛሉ፣ ከመጥፎ ይከለክላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ዲን መመካከር ነው። ዲን መመካከር ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አማኞች በመዋደዳቸው በመተዛዘናቸው እና በመረዳዳታቸው ያኒ ምሳሌዎቻቸው ልክ እንደ አንድ አካል ነው ይላሉ። አንድ የአካል ክፍል ሲታመም ሌላው በትኩሳት እና በእንቅልፍ በማጣት ይጠራራል። ማሻአላህ አላህ ያስተካክልሽ፣ እነሱንም አላህ ያስተካክለን፣ ከሰይጣን ፈተናም አላህ ይጠብቀን ኢንሻአላህ። ያ ኡኽታዬ አላህ ኸይሩን ነገር ይወፍቀን ቢኢዝኒላሂ ተዓላ። እንዲሁም ደግሞ አኽላቅ፣ በቃ አኽላቅ በኢስላም እንዴት ይታያል የሚለውን አንድ ነገር ልበልሽ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው አኽላቅ ማለት ስነ ምግባር ማለት ሲሆን ስነ ምግባር ደግሞ በሁለት ይከፈላል። ጥሩ ስነ ምግባር እና መጥፎ ስነ ምግባር። የአንድ ነገር ጥሩነትና መጥፎነት የምንገልጽበት ስነ ምግባር ይባላል። አኽላቅ ለአንድ ማህበረሰብ በጣም ወሳኝ ነጥብ ነው። አኽላቅ በዲነል ኢስላም ውስጥ ትልቅ ቦታ ይሰጠዋል። መልካም ስነ ምግባር ሁሌም ወደ መልካም ይመራል። ጥሩ ስነ ምግባር ማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢማን ከ70 ቦታ ወይም 70 ቅርንጫፎች አሉት ወይም 60 ቅርንጫፎች አሉት። ትልቁና ዋነኛው ምን ቢሆን ጥሩ ነው? ላኢላሃ ኢለላህ የሚል ከሊማ ነው። ይህ የተውሂድ ከሊማ ትልቁ የኢማን ክፍል ነው። ምን ላኢላሃ ኢለላህ የምትል ትልቁ የኢማን ክፍል ነው። ባረከላሁ ፊኩም። ትንሹ ክፍል ወይም ቅርንጫፍ የሚባለው ደግሞ ከመንገድ ላይ ሰዎችን አዛ የሚያደርግን ነገር ማስወገድ ነው። ሀያ፣ እውነተኝነት፣ ትዕግስተኝነት፣ ቸርነት፣ መተናነስ ከኢማን አንዱ ነው። ከኢማን አንዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን በብዛት ጀነት የሚያስገባው ነገር ምንድን ነው ተብለው ሲጠየቁ አላህን መፍራትና ጥሩ ስነ ምግባር ነው ሲሉ መልሰዋል። ትርሚዚ ዘግበውታል። መልካም ስነ ምግባር እኔ ዘንድ እጅግ በጣም ተወዳጁና በዕለተ ቅያማ ቅርብ የሚሆነው በጣም ያማረ ስነ ምግባር ያለው ሰው ነው። ትርሚዚ ዘግበውታል። ከስራዎቹ ሁሉ በላጩ ምንድን ነው ተብለው ሲጠየቁ መልካም ስነ ምግባር ነው ብለው መልሰዋል። አምላካችን አላህ በተከበረው ቃሉ እንዲህ ይላል፣ መልእክተኛዎቻችን በግልጽ ማስረጃዎች በእርግጥ ላክን፣ ሰዎችም በትክክል ቀጥ ሲሉ መጥፎችንም እና ሚዛንን ወደ እነርሱ አወረድን። ማሻአላህ። ለቀድ አርሰልና ረሱልና ቢልበይናቲ ወአንዘልና ማዕሁሙል ኪታብ ወልሚዛን ሊየቁመ ናሱ ቢልቅስጥ ብለዋል። ስለዚህ ለሁሉም ከሰሩት ስራ ያኒ ይህ ማለት መልእክተኞችንም በእርግጥ ማስረጃዎችንም በእርግጥ ላክን፣ ሰዎችንም በትክክል ቀጥ እንዲሉ መጽሐፎችንና ሚዛንን ወደ እነርሱ አወረድን የሚል ነው ማለት ነው። ለሁሉም ከሰሩት ስራ ደረጃዎች አሏቸው፣ ስራዎቻቸውንም ይሞላላቸው ዘንድ ይህንን መነዳቸው፣ በእነርሱም አይበድሉም ይላል ማለት ነው። ኢንሻአላህ ባረከላሁ ፊኩም ቢኢዝኒላሂ ተዓላ። ለሁሉም ከሰሩት ስራ የተበላለጡ ደረጃዎች አሏቸው። ጌታህም ከሚሰሩት ሁሉ ዘንጊ አይደለም። አያችሁ፣ እነርሱ እነዚህ በዱካዬ ላይ ያሉ ናቸው። ጌታዬ ሆይ አትወድልንም ዘንድ ወደ አንተ ቸኮልኩ አለ። አንድ ሙስሊም የጌታውን ውዴታ በመፈለግ ሁሌም የጥሩ ስነ ምግባር ባለቤት ይሆናል። በመልካም ካዘዘ እና ከመጥፎ ከከለከለ በመጨረሻው ዓለም ደስተኛ ይሆናል። መጥፎ ስነ ምግባር ማለት ዲናችን የማያዘውን መስራት ሲሆን ሀያ ለመኖር ሰዎች የሚሰሩት መልካም ስራ ላይ እንቅፋት መሆን፣ መልካም ቅንነት ማጣት፣ በጥቅሉ መጥፎ ስነ ምግባር ያለው ሰው በዚች ዓለም ሆነ በቀጣዩ ዓለም ደስታን አያገኝም። ስለዚህ መልካም ሁኑ እንሆን። በዚህ ምድር ላይ ሰዎች የሚሰሩት መልካም ስነ ምግባር ጊዜውን ሁሉ ያሳልፋል። ስራው ሁሉ ለአላህ ብሎ ሳይሆን የይውልኝ ስራ ይሆንበታል። ይሄ ምንድን ነው? መጥፎ ስነ ምግባር አስባችሁታል? አንድ ስራ በኢኽላስና በንያ ካልተሰራ መቅቡል አይሆንም።
በመጨረሻው ዓለምም ከከሳሪዎቹ ይሆናል። ሱብሓነላህ፣ አላህ ይጠብቀን። ዋ እኔ ምነው በሕይወቴ ወይም መልካምን ስራ ባስቀደምኩ ኑሮ ይላል። አላህም እነዛን ከመልካም ስራ አደናቃፊዎችን እና መጥፎ ስነ ምግባር ያላቸው የሆኑትን ደካማዎች እና በዳይ የሆኑትን እንዲህ ይለናል ማለት ነው። ሱብሓነላህ። ለበጎ ስራ ከከልካይ፣ በዳይ፣ ተጠራጣሪ የሆነን ሁሉ ወይም ጣሉ። አላህ ከእነዛ መልካም ስነ ምግባር ካላቸው ባሪያዎች ያድርገን። አሚን ያ ረብል ዓለሚን። ቢኢዝኒላህ አንድ እህቴ እሷ እኮ ጀግና ናት የሚል አንድ ግጥም ልጋብዛችሁ ኢንሻአላህ። እህቴ ብዙ ሰምተሽ ትንሽ ናውሪ፣ መልካም ነገር አዘሽ ከመጥፎ ከልክይ፣ ከሐራም ነገሮች ራስሽን አርቂ፣ ራስሽን የበላይ አርገሽ አትኮፍሺ፣ መጥፎ ለመናገር አትቸኩይ፣ ባላወቅሽው ነገር ድንቅ ድርቅ አትበይ፣ ከጓደኛሽ ሐቅ ጠብቂ፣ የጓደኛሽን ሐቅ ጠብቂ፣ ከመጥፎ ጓደኛ እራቂ፣ የእውቀት ባለቤቶችን አክብሪ፣ አለባበስሽን አሳምሪ፣ ለወንድሞችሽ ፊትና አትሁኚ፣ በይ ጥሩ አርአያ ተምሳሌት ሁኚ፣ በይ ጥሩ አርአያ ተምሳሌት ሁኚ። ምክሩ ቅድሚያ ለእኔም ላንቺም ኢንሻአላህ። ውስጣዊ በአቂዳ በሱና የጠራ፣ ውስጧ በአቂዳ በሱና የጠራ፣ በሀያ በእውቀት ልቧ የጎመራ፣ በሰለፎች መንገድ እምነቷ የያዘች፣ በሰለፎች መንገድ እምነቷን የያዘች አማኟ እህቴ እሷማ ውድ ነች። አማኟ እህቴ እሷማ ውድ ነች። አዎ ውድ ነች። ልብ በይ እህቴ ለእኔና ላንቺ ነው። ልብ በይ እህቴ ለእኔና ላንቺ ነው። ስም መሰየም ቀላል ነው፣ የተግባር ሰው ሆኖ መገኘት ግን ከባድ ነው። ስለዚህ ውዴዋ ከስም ጋር ተግባር ያስፈልጋል። ቀደምት የሰለፎች ሴቶች አርአያ ለመከተል ጉጉት ይኑርሽ፣ አላህ ያግዝሽ። ጠንካራ ሱኒ ሴት ሁኚ። ጥሎቤ ጀግና ሱኒ እህቶች እወዳለሁ። ምክሩ ለራሴም ጭምር ነው። አብረን እጅ ለእጅ ተያይዘን እኛ አንለያይም፣ ስህተታችንን ተራርመን እንጓዛለን። ወደፊት በሰለፎች መንገድ ማንም አያግድንም፣ ማንም አያግድንም። ስለዚህ ውዷዬ፣ ስለዚህ ኦኽታዬ ጀግና ሁኚ፣ በዲንሽ ጠንካራ ሁኚ፣ አትታለሊ ኢንሻአላህ። ይቺ ነች እህቴ የምትል አንድ ግጥም ልጋብዛችሁ። ይሄ ምንድን ነው? በተውሂድ ተውባ በሱና ያጌጠች፣ የሽርክ መዳረሻን አንቅራ የተፋች፣ ከሱና አስተማሪ ስንቋን የገበየች፣ ሁሉንም ስራዋን በእውቀት የገነባች፣ እስኪ ተዋውቋት እህቴ ይች ነች። በሒጃቧ ንቁ ድርድር የማታውቅ፣ በእስልምናዋ ንቁ ድርድር የማታውቅ፣ በኒቃቧ ንቁ ድርድር የማታውቅ፣ አሉባልታ ወሬን ጠልታ የምትርቅ፣ አሉባልታን ወሬ ጠልታ የምትርቅ ይች ናት እህቴ፣ ሁሌም እማከብራት እህቴ ድንቅ። ፊልምና ዲራማ መሆኑን የራቀች፣ ማደንዘዣ መርፌ ጠላት ለሙስሊሞች፣ ልጆቿንም ኮትኳች በተውሂድ በሱና በአኼራው እንዲሰምር ትውልድ እንዲቀና፣ አኼራው እንዲሰምር ትውልድ እንዲቀና፣ ግንባር ቀደም ሁሌም ወጊፋና፣ ግንባር ቀደም ሁሌም ወጊፋና፣ ከአጅነቢ ጋራ የማትጋፋ ናት፣ አይኗንም ሰባሪ ሀያ የሞላት። እስኪ ተዋወቋት የኔዋን ምርጥ ሴት፣ እስቲ ተዋወቋት የኔዋን ምርጥ እህት። የማትግበሰበስ ከኢሕዋኑ መንጋ፣ ከአህባሹ ተንኮል፣ ከሱፊያ ጫት ጋር፣ ከሀዳድ ውሸት፣ ከተብሊግ ጅህልና ፈጽሞ የራቀች ለሐቁ ወግና፣ ፈጽሞ የራቀች ለሐቁ ወግና፣ የሱና ወንድሟን ሲነካው ፈተና ሶብር ትለዋለች ካለችበት ሁና፣ ሶብር ትለዋለች ካለችበት ሁና። ብሔርህ ምንድን ነው ብላ ማትጠይቅ፣ ከጅህልና ጎጆ ፈጽሞ የምትርቅ የኔ እህት ይህች ናት የኢስላም ንጹህ ወርቅ፣ የኔ እህት ይህች ናት የእስላም ንጹህ ወርቅ።
ባሏን የማትመርጥ በሀብት በዝና በተውሂድ በሱና ራሱን ካጸና ከጫት ከሲጋራ ከብልግና ካዝና ከጅላጅል ወንዶች ከራቀ ከቃና ከጅላጅል ወንዶች ከራቀ ከቃና ሀጃዋ ሞላላት ሙራዷ ተሳካ ፈጽሞ እምቢ አታውቅም የሐላልዋን ኒካ። የመንገዱ ርዝመት እሾሁ ጉጠቱ የሰው አሉባልታ ፉከራ ድንፋቱ ቁሞ ቀር ግትር ሰገጤ ማለቱ ምንም ሳይበግራት አረገችው ከንቱ፣ ምንም ሳይበግራት አረገችው ከንቱ። የእውነት ይች ነች የኔ ጀግና እህቴ። ወላሂ የኔ እህት ምንጊዜም ጀግና ናት። በጣም በጣም ተደሰትኩኝ፣ እኔም ኮራሁባት። ያላወካት እወቅ የኔ እህት ይች ናት። ያላወካት እወቅ የኔ እህት ይች ናት። ፈጽሞ የራቀች ከኩራፍት ሴቶች ከመውሊድ ወጥ ቀቃይ ከሶፍያ ድልቦች ሒጃቧ ጅላጅል ወንዳ ወንዲ ከሆነች ከጫት ቀርጥፎ አጉራሽ ከሀያ ከራቀች እንደ እድር ለፋፊ ድምጿ ከሚጎላ በየአደባባዩ ጌጧንም ኮልኩላ ሹል ጫማ ተጫምታ ኩሉንም ተኩላ ሽቶ ተቀብታ ፀጉሯንም ቆልላ የዝሙት ተጣሪ አደበቢስ ከንቱ ከሆነች ሀያቢስ አሰዳቢ ገልቱ የራቀች ጀግና ናት። ከእንደዚህ አይነቱ የራቀች ጀግና ናት የገባት እውነቱ። ስለዚህ እወቃት የኔ እህት ይቺ ናት ጠልቃ የተረዳች የኢስላምን ምንነት፣ ጠልቃ የተረዳች የኢስላምን ምንነት። ገስግሺ ወደፊት ይውለብለብ ባንዲራሽ፣ ገስግሺ ወደፊት ይውለብለብ ባንዲራሽ፣ ይጠረግ እሾሁ ይራገፍ ጅህልናሽ። ቤትሽንም ገንቢ በተውሂድ አስውበሽ በሱና ያሸብርቅ ሁሌም ደስ ይበልሽ፣ በሱና ያሸብርቅ ሁሌም ደስ ይበልሽ። የኔ እህት ጀግና ናት። የኔ እህት ጀግና ናት። ማሻአላህ ተባረክ ረሕማን። አላሁ ስብሓነ ወተዓላ አላህን ብቻ ፈርተው ከሚሰሩ አላህ ያደርገን። ከመልካም እህቶች፣ ከመልካም ሴቶች፣ ከመልካም እናቶች አላህ ያድርገን ኢንሻአላህ። ወንዱም እንደዛው ወንድሜ ሆይ የልጅህን አስተዳደግ አሳምር። ልጅህን ከሚስት ጋር ከባልተቤት ጋር በመመካከር የልጆቻችሁን ተርቢያ እንዴት እንደምታሳድጉ ማወቅ አለባችሁ። ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ሁላችንም ሀቅን ፈርተን የምንሰራ ያድርገን፣ የተግባር ሰዎች አድርገን። ዋናው በተግባሩ መስራቱ ነውና ኢንሻአላህ ተዝ ተግባር አሁን ያልኩትን ሁሉ እንደምንተገብረው እኔም አንቺም አንተም በጣም ባለሙሉ ተስፋ ኢንሻአላህ ነኝ። ባረከላሁ ፊኩም። አላህ ይጠብቃችሁ። በዱዓ እንረሳሳ። ጀዛኩም አላህ ኸይራን። ስተታለረሙኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።